ሴት ይመስለናል ወንዶች በጣም የሚማረኩባት። እንደዛ ሳይሆን ግን ወንዶች እጅግ በጣም የሚማረኩባት ለፍቅር ግንኙነትም ሆነ ለትዳር ምርጫ የምትወደድ ሴት በተለይ በወንዶች ዘንድ ትንሽ ነገሮችን የምታመዛዝን እንዲሁም ደግሞ በእድሜ ከፍ ያለች ናት ይባላል ማለት ነውና እኛ ግን እንዲህ በተለምዶ ስናየው ወጣት የሆነች ሴት ከ20 እስከ 20 እና የሚወዷት ሴት፣ ለነገ የሚያስቧት ሴት ትንሽ በእድሜም ገፋ ያለች፣ ነገሮችን የምታቅ፣ የምታመዛዝንና ከ life ም ራሱ ብዙ ነገር የገባት እችን አይነት ሴት ወንዶች በጣም ይወዳሉ ማለት ነው። ላይ ላዩን ስናየው ግን ወንዶች ልጅ እግር የሆነችን ሴት ይፈልጋሉ ሲባል ያው ከምን አንጻር ሊሆን እንደሚችል መረዳት ቀላል ነው። ለጨዋታ ለምናምን ነገር ካልሆነ በስተቀር ብዙ ጊዜ ወንዶች ልጅ እግር የሆነችን በጣም life ያልገባትን አይነት ሴት ለቁም ነገር እንደማይፈልጓት ይታወቃል ማለት ነውና እቺ ሴት ምን አይነት ሴት ናት? ምን አይነት ባህሪዎች አሏት? ወንዶች ለምን ፈለጓት? ለምን መረጧት? የሚሉትን አንዳንድ ሀሳቦች የምናነሳ ይሆናል። በእነኚህ በማነሳቸው ሀሳቦች ውስጥ የአንቺ መገለጫ ባህሪዎች ካሉሽ እጅግ በጣም ብዙ ወንዶች የሚጓጉልሽ አይነት ሴት ነሽ ማለት ነውና የበለጠ ማነሳቸውን ሀሳቦች ላይ በማዳበር ራስሽን የበለጠ ብታዳብሪያቸውና ብታጎያቸው ተመራጭነትሽን ይጨምረዋል ማለት ነው። ዛሬም እንግዲህ እንደተለመደው ስለ ፍቅር የምናወጋ ይሆናል ማለት ነው። እንግዲህ ወንዶች ትንሽ በእድሜ ከፍ ያለችን ሴት ለምን ይፈልጓታል ከሚሉት የመጀመሪያው ነጥቤ የምገባላችሁ ይሆናል። መጀመሪያው እንግዲህ ወንዶች እችን ሴት ለምን ይፈልጓታል ካልን ራሷን ያወቀች ሴት ናት። ራሷን ያወቀች ሴት ስንል ምን እንደምትፈልግ፣ ምን እንደሚያስደስታት፣ እንዲሁም ደግሞ ነገሮችን የምታይበትን መንገድ እጅግ በጣም ይወዱላታል ማለት ነው። ምክንያቱም አንዳንዴ ከሰዎች ጋር በምናወራበት ሰዓት ሊሆን ይችላል፣ አንዳንድ idea ዎችን በምንለዋወጥበት ሰዓት ሊሆን ይችላል እና ያንን ነገር ያለምንም ማመንታት ከፈለገችው እንደምትፈልገው ከተስማማችበት ማለት ነው። ካልተስማማችበት ደግሞ ያንን ነገር no የምትል ሴት አንድ ራሷን ያወቀችና የምትፈልገውንና የማትፈልገውን ነገር በደንብ የተረዳችና ሰው ምን ይለኛል አይለኝም ሳይሆን በቃ በራሷ ጥንቁቅ ሴት ነችና እችን አይነት ሴት ወንዶች ይወዷታልና ራሷን በደንብ የምታውቅ የተረዳች ሴት ስለሆነች ይፈልጓታል ማለት ነው። ሌላኛው ነገር ደግሞ ወንዶች ትንሽ በእድሜ ከፍ ያለችን ሴት የሚፈልጉበት ወይም የሚመርጡበት ምርጫቸው ለህይወት ያላት እይታ፣ በስራ ላይ ራሷን ለመለወጥ እንዲሁም ደግሞ ትጉነቷን፣ ታታሪነቷን ይወዳሉ ማለት ነው። ማለት እንደዚህ ለስራ ትጉ የሆነች፣ ታታሪ የሆነች፣ ነገዋን ለማስተካከል በምታገኛቸው ሁኔታዎች ራሷን ለመለወጥ የምትጥረን አይነት ሴት ወንዶች እጅግ በጣም ይወዳሉና ይሄም የሚመጣው አንድ ከእድሜ መብሰል፣ ከህይወት ብዙ ነገሮችን ከማየት፣ ከማሳለፍ፣ በዙሪያም ሆነ በአቅራቢያው ካሉ ሰዎች ልምድን ከመረዳት ሊሆን ይችላልና በዚህ በዚህ ሁሉ ሁኔታዎች ውስጥ ራሷን ለማሻሻል ከትናንትናው ያልሰራቻቸው መልካም ስራዎች ካሉ ከነሱ ተምራ ነገዋን በደንብ የምትገነባ አይነት ሴትን ወንዶች እጅግ በጣም ይወዳሉና መጀመሪያ ላይ እንደነገርኳችሁ ይሄም የሚመጣው አንድ ከእድሜ መብሰል ነው ማለት ነውና እንዲሁም ደግሞ ከሌሎች ሰዎች ልምድን የምታይ፣ በህይወቷ ላይ የሚመጣውን ነገር ከሰዎች በማየትም የምትማር ሴት ነች። ማለት ራሷ ላይ የሆነ ችግር እስከሚመጣ የማትጠብቅና በቃ ብልህ የሆነችን ሴት ወንዶች ይወዳሉና ይሄም ሁሉ ብልሃቷ፣ ይሄ ሁሉ መረዳቷ የመጣም አንድም በእድሜ በሰል ከማለቷ የተነሳ ነውና ወንዶች በዚህ ምክንያት እችን ሴት ይወዷታል ማለት ነው። ሌላኛው ነገር ደግሞ ያው ተጫዋችነትና ሳቂነት ከዚህ በፊትም በሌሎች ቪዲዮዎች ላይ ገልጫቸዋለሁ። ያው የሴት ልጅ ውበቷ ፈገግታዋ ነው። ውበቷንም የሚያደምቁት ሳቂታነቷ፣ ጨዋታ አዋቂነቷ ነውና እቺ ሴት ጨዋታን ታውቃለች። ንግግሯ ጣዕም አለው። የምታወራበት way ሰዎችን attract ማድረግ ይችላል ማለት ነውና ምክንያቱም አንደኛ በእድሜ በሰል ያለች ሴት ከብዙ ሰዎች ጋር የሚኖራት connection ይኖራል ከባለፈው ህይወቷ፣ እንዲሁም ደግሞ ከእድሜም ከምታያቸው ብዙ ነገሮች የሆነ ነገሮችን የምትማረብ ወይም ነገሮችን ከተለያዩ angle ኦች ስለምታይ።
ከተለያዩ ሰዎች ጋር፣ እኛ ሰዎች ከሰዎች ጋር አይደለ ግንኙነታችን ምናምን። ስለዚህ ቢያንስ ያላት እውቀት እንዳለ ሆኖ ከሰዎች ጋር ደግሞ የምትፈጥራቸው ጨዋታዎች የበለጠ ጥበብ አዋቂ እንዲያደርጋት ያስችላታል ማለት ነው። ይሄ ማለት ምንድን ነው? እድሜዋ ከፍ ከማለቱ የተነሳ ከብዙ ሰዎች ጋር ግንኙነት ይኖራታል። በዛን ሰዓት በጨዋታ፣ በ discuss፣ በተለያዩ ሁኔታዎች ከሰዎችንም እውቀት ታገኛለች። ጨዋታንም ብዙ ምሳሌያዊ ንግግሮችንም ሊሆን ይችላል ማለት ነው። እና በዚህ በዚህ ሁኔታ እቺ በሰል ያለች ሴት ተወዳጅና ተፈላጊ ናት ማለት ነው። ወንዶች እንደዚች አይነትን ሴት እጅግ በጣም በፍቅር ይወዳሉ ማለት ነው። ምክንያቱም የሴት ልጅ ዋናው ለወንድ ልጅ ግብአቷ ደስታን መጫር፣ ፈገግታን መጫር፣ እሷ ውስጥ ያለውን positive ነገር ወደዛ ወደሚከጅላት ሰው ማስተላለፍ ነው ያ። ስለዚህ እኛ ደግሞ ሴቶች ያለንን energy የማጋባት ኃይላችን በተለያየ መንገድ ነው፣ በፈገግታ፣ በምክር፣ በተለያየ ሁኔታ ስለሆነ እችም ሴት ደስተኛና ፈገግታ ያላት ሴት ናት ማለት ነው። እና በዚህ በዚህ ሁኔታዎች ወንዶች እንደዚች አይነት ሴትን፣ በእድሜ በሰል ያለች ሴትን ይፈልጋሉ ማለት ነው። እና ያው ጨዋታ ስንል በተለያየ መንገድ ሊሆን ይችላል። ከቤተሰብ ጋር ስትሆን ሊሆን ይችላል። ከፍቅረኛዋ ጋር ስትሆን ሊሆን ይችላል። ከማንኛውም ሰው ጋር ስትሆን መጫወት ባለባት ቦታና ፈገግ ማለት ባለባት ቦታ ላይ ሁኔታውን የምታቅ ሴት አትጠገብም ማለት ነው። በጓደኞቿም አትጠገብም፣ በፍቅረኛዋም አትጠገብም፣ በቤተሰቦቿም አትጠገብም ማለት ነው። እና እንደዚች አይነት ሴት ብዙ ሰው ጓደኛ እንዲሆናትም ይፈልጋሉ። ምክንያቱም ያላት energy ለሰዎች ቢተላለፍ ደስ የሚልን ነጸብራቅ መፍጠር ትችላለች ማለት ነው። Okay፣ ሌላኛው ነገር ደግሞ ወንድ ልጅ ብዙ አታጨናንቅም ማለት እቺ በሰል ያለች ወይም ምራቋን ዋጥ ያደረገች ሴት እንደዚህ እንደ ሀያዎች ውስጥ እንዳሉ ወጣቶች ለምን አልደወለልኝም ወይም ስደውልለት ለምን አልመለሰም ምናምን ምናምን አሉ አይደለ? እነኚህ simple የምንላቸው አይነት ምክንያቶች፣ እነኚህ አይነት ምክንያቶች ለእሷ ቦታ የላቸውም ማለት ነው። እንበልና እቺ ምራቅ ዋጥ ያደረገች ሴት በፍቅር ግንኙነት ውስጥ ነች ብንል ያ የምታወራው ጓደኛዋ ከደወለላት it's okay ደወለ፣ ካልደወለም ደግሞ ወይ አልተመቸውም ብላ ነው የምታስበው፣ ወይም ደግሞ በቃ ሲመቻቸው ይደውልልኛል፣ ወይም ደግሞ text ልካለት ወዲያው ካልመለሰላት ጓ የምትል አይነት ሴት አይደለችም። በቃ ምክንያቱም ነገሮችን የምታይበት መንገድ እጅግ በጣም በሰል ያለ ስለሆነ ማለት ነው። አሁን ብዙ ጊዜ teenager ኦችን አይተን ከሆነ የሆነ ጓ ማለት ይፈልጋሉ ምናምን ነገር፣ ለምንድን ነው የማይመልስልኝ፣ በቃ ከሌላ ሴት ጋር ሊሆን ይችላል ምናምን የሚባሉ አይነት ነገሮች አሉ አይደል? እቺ ግን በእድሜ በሰል ያለች ሴት እንደዚህ አይነት game አይመቻትም ማለት ነውና ከደወለ ደወለ፣ ካልደወለም በቃ በራሱ ዛቢያ እንደተመቸው ይሁን ወይም busy ሆኖ ሊሆን ይችላል ብላ ታስባለች። ከብዙ angle ነው ነገሮችን የምታየው የምትረዳውና እቺ ሴት በነኚህ በነኚህ ምክንያቶች እጅግ በጣም ተመራጭ ተፈላጊ ያደርጋታል ማለት ነው። ብዙ ወንዶች የሚረባረቡባት አይነት ሴት ነችና እችን ሴት ማንም ሰው ይመኛታል፣ ይፈልጋታል ማለት ነው። ሌላኛውና የመጨረሻው point ኤ ደግሞ ታጋሽ ነች ማለት ረጋ ያለች ትዕግስተኛ ነች። ለነገሮች አትቸኩልም ማለት ነው። ማለት አሁን በህይወት ላይ ከጓደኛ ጋር ስንሆን አንዳንድ ነገሮችን በትዕግስት ስትጠብቅ አንዳንዶች እንዴ ይሄ ነገር አልበዛም እስከ መቼ ነው ምናምን ቢሏት ያቺ ሴት በራሷ መንገድ ነው ነገሮችን የምታየው የምትረዳው። ያ የምትታገስለት ነገር የፈለገ ጊዜንም እንኳን ቢወስድ በራሷ መንገድ ነው ነገሮችን የምታየው ማለት ነው። እና እጅግ በጣም ታጋሽ ነች። ታጋሽ ነች ማለት በብዙ angle ማየት ይቻላል ማለት ነው። ለምሳሌ የሆነ ነገር ለማሳካት ፈልጋ ጊዜ የሚወስድ ከሆነ ትታገሳለች። በፍቅር ግንኙነቷም ላይ አንዳንድ ነገሮች ትንሽ fail ያደረጉ ከመሰላት ወይም ደግሞ ትንሽ መስመር የሳቱ ከመሰላት ያልሆነ ንግግር አትናገርም ወይም ሰውን አታስቀይምም ማለት ነው። እና ክፉ ነገር ከአንደበቷ ከመውጣቷ በፊት ነገሮችን በትዕግስት ለማየት ትሞክራለች፣ control ለማድረግ ትሞክራለች፣ እይታዋን በብዙ መንገድ ታሰፋለች ማለት ነው። እና ለነገሮች ፈጣን አይደለችም። የሆነች እርግት ያለች ታጋሽ ነች ማለት ነው። እና እንግዲህ እችን አይነት ሴት ማንም አይፈልጋት አለ? ሴትም እንኳን ብትሆን ለጓደኝነት፣ ለምርጥ ጓደኝነት፣ ለልብ ጓደኝነት ትፈልጋታለች። ወንድ ደግሞ የልቡ ንግስት ለማድረግ እችን ሴት ይከጅላታል ማለት ነው። ሀሳቡን እንዴት አያችሁት? እንደዚህ አይነት ባህሪ ያላቸው ሴቶች እውነት ይወደዳሉ ወይስ አይወደዱም? ሀሳብ አስተያየታችሁን ብታሳውቁኝ ደስ ይለኛል። እንግዲህ እንደዚህ አይነት ባህሪ የሌለን እህቶች ካለን እንዲኖረን እያልኩኝ ዛሬ ላይ ላወራበት ወይም ላጋራችሁ የወደድኩት ሀሳብ ይሄ ነበረ። በሌላ በቀጣይ አሪፍ ሀሳብ እስከምንገናኝ በያለንበት ቸር እንሰንብት። Bye bye።